ተስፋ መዳኛ የምትሆነው መያዣ መጨበጫ በጠፋበትና ሁሉም ሕሊናም again and again ምን ላድርግ፣ ምን እናድርግ፣ ወደ የት የት በሚባልበት ጊዜ ነው። አሁን ብዙ ሰው ይረበሻል። ግን ይሄ ማንኛውም የምጥ ጊዜ ተስፋ አለው። ያ ተስፋ ደግሞ ተፈጻሚ የሚሆን ይመስለኛል። የዓለም ታሪክ የሚያሳየን እሱን ነው። 5 ዓመት ተዋግተን አሸንፈናል እኮ ብዙ ነገር። ከዛ በኋላ የእድገት የእፎይታ ዘመን አምጥተናል። ክቡራንና ክቡራት ታዳሚዎች፣ እንዴት አመሻችሁ? በመጀመሪያ ይህን መድረክ ላዘጋጁት እጅግ አመሰግናለሁ። ለአድዋ ባንድም፣ ለሻለቃና ለቤተሰቦቿ እንደዚሁም ለሌሎች የጥበብ ሰዎችም። እኔ እንግዲህ ዛሬ ደረቅ ያለ ንግግር ነው የምናገረው። ያን ያክል የወዛ ምን ምን አይደለም። ምክንያቱም ጌታቸውም ሲጠራኝ የምትናገረው የአዲስ ዓመት ተስፋችን ምንድን ነው? ምን ይሆናል? እሱ ማለት የፈለገው ዞሮ ዞሮ ምን እንጠብቅ መሰለኝ እንጂ ሌላ ነገር አይደለም። ያ ከሆነ ደግሞ ብዙ ሰው ያለንበትን ሁኔታ እያየ ከዚህ ከሀገር ውስጥም ከሀገር ውጭም ሁልጊዜ ጥያቄው ይሄ ነው። ምን ሊሆን ነው ቀጥሎ? 2014 ምን ነው? ከመስከረም በኋላ እንዴት ነው የሚሆነው? ይሄ የሁሉ ኢትዮጵያዊ ጥያቄ ነው። Uncertainty አለ፣ cynicism አለ። ሁልጊዜም ግልጽ ያልሆነ ነገር ሲመጣ፣ መከራ ሲበዛ የሰው ልጅ cynical ነው የሚሆነው። በጎ አይታየው፣ መጥፎ ነገር ይበዛል። ሰው እህል ወደ ማጠራቀም፣ ወደ መቅበር፣ ያለውን ከባንክ ወደ ማውጣት፣ ወደ ብዙ ወደ ብዙ ነገር ነው የሚሄደው እና ከዛ ይመስለኛል ግን ብዙውን የኢትዮጵያ ሕብረተሰብ ያን ያክል ያስጨነቀ አይደለም። እና በዚህ ምሽት ላይ መጪው የኢትዮጵያ ተስፋ ምንድን ነው 2014 ብለን የምናወራ ከሆነ ብዙ ነገሮች አሉ። 2014 ብቻ ሳይሆን የለም፣ 2014 አንድ ዓመት ነው፣ ግን 5 ዓመት የአንድ የሕግ አውጪ አካል term አለ። የ5 ዓመት እቅድ አለ፣ የ10 ዓመት እቅድ አለ። እንደዚህ እያለ ሲሄድ ማወራው 2014 ላይ እንደዚህ ይሆናል፣ እንደዚህ ይሆናል ትንቢት ሳይሆን እኔ አበባው ይሆናል ብዬ ምሰራለት ምንድን ነው? ሌሎችስ ለምን ብለው ነው? ብዙ ሰው አሁን ወደ ፖለቲካ ገብቷል። ብዙ ሰው ተግቶ በየፊናው ተሰማርቷል። ስለዚህ 2014ን ብቻ ሳይሆን ሌላውንም መጨመር ነው። ከዛ በኋላ ያሉትን ዓመታት ምን ሊመጣ ይችላል ብለን ብናስብ በዚያ frame ነው ማወራ። እንግዲህ ምንድን ነው 2014 ቢደረግ ከማለታችን በፊት ምን ሲደረግ ቆየ ብሎ መጀመር ትልቅ ነገር ነው። ሁልጊዜም ያለፉትን 2-3 ዓመታት እናነሳለን። ግብ ግብ ስለሆነ ነው ጥሩ ግብ ግብ የታየበት። ትልቁ ያለፉት 2ና 3 ዓመታት ያመጡት ነገር አንደኛ የኢትዮጵያ መፈታት ነው። የኢትዮጵያ መፈታት ማለት ከእስር መፈታት፣ ከአሰራት ሰንሰለት መፈታት ነው እንጂ የኢትዮጵያ መበተን ወይም መና መሆን አይደለም። ብዙ ነገር ተፈቷል። ፖለቲከኞች ተፈተዋል። ታይቶ በማይታወቅ ሁኔታ ከውጭ ደጅ ላይ ቁጭ ብሎ ብረት አንስቼ እታገላለሁ፣ በሰላማዊ እታገላለሁ የሚለው ግባ ተብሏል። ያው ያንዳንዱ ዲያብሎስን ከተኛበት ቀስቅሶ እንደ መጋበዝ ቢሆንም ማለት ነው። ኢኮኖሚው ተፈቷል፣ ተቋማት ተፈተዋል እና የኢትዮጵያን መፈታት ያየንበት ነው። በሚገርም ሁኔታ ደግሞ አሳሪው ራሱ ተፈቷል፣ አልገባውም እንጂ ያ ጭንቅላት ቢኖረው ኖሮ አሁን ትልቅ positive role በኖረው ነበር። የአሳሪውን መፈታት ትልቅ ስኬት ነበር። ግን የዚህ ሁሉ መፈታት በአንዳንድ ጊዜ ደግሞ የቋጠሮው መላላት፣ ያውም ውል የሌለው ቋጠሮ መላላት ብዙ መከራ ነው ያመጣው፣ ብዙ ውጥንቅጥ፣ ሰው ሞቷል፣ ንብረት ወድሟል፣ ጦርነት ተገብቷል፣ ኢኮኖሚው ላይ ያለው ግብግብ ጡዟል። ግን ደግሞ በዚያ ልክ የኢትዮጵያን ጠላት ቁልጭ ብሎ የወጣበት ጊዜ ነበር። አገሪቱን ሲመሩ ሲያስተዳድሩ የነበሩ ሰዎች አይ የእኛ ስርዓት ነው የሚሻለው፣ እንዲህ ብለህ ነው ለብሔር ይሄን ሰጠናል ይሄን ሰጠናል ይሉ የነበሩ ሰዎች ትናንት ከትናንት ወዲያ ያሉትን ሰምታችኋል። ማን ነው ወዳጅ ማን ነው ጠላት ግልጽ ሆኖ የወጣበት ነው። የመፈታቱ ጥሩ አጋጣሚ ይሄ ነበር። በሀገርም በውጭም ያለ ወዳጅን ቁልጭ አድርጎ መለየት፣ ጉልበተኝነታቸው፣ ሴራቸው እስከምን ይሄዳል የሚለውን ማለት ነው። ስለዚህ የኢትዮጵያ መፈታት ላይ ግብ ግብ ስናደርግ ከቆየን ትልቁ የ2014 እና የመጪው ዘመናት ፈተና ቢኖርም ተስፋ ለአበባ ብቻ ሳይሆን ለከበደ፣ ለደቻሳ፣ ለበርሄ፣ ለምናምን ሳይሆን ለሁሉም ምንድን ነው ብንል immediately ያለው ድል ነው። ሌላ ምንም እንትን የለው። ሁለተኛው የመንግስት ስርዓት ነው። እንዲህ ሆነን አንቀጥልማ፣ ማንቀጥልበት ደረጃ ደርሰናል። ሶስተኛው ተቋም ነው። በተለይ ሁለት ተቋማት፣ ሌላው ሁሉ ይቅርብን፣ ኪሳራ ውስጥ የከተቱ መከላከያ። እኔ ብዙ ጊዜ የሀገር መከላከያ ሲሉ እንትን አይደለም፣ ጦር ሰራዊት እንደ ተቋም እና ትምህርት እንደ ተቋም። የሰዎች መታሰር መገፋት ምን ማለት አንድ ነገር ሆኖ የፍትህ ተቋማት የምናምን የምናምን ስንል እኮ ብዙ እንትን አይደለም። ነገራችን ላይ ትልቁ ኪሳራችንም ትርፋችንም እነዚህ ሁለት ተቋማት ላይ ነው ያለ። ህልውናችንም እነዚህ ሁለት ተቋማት ላይ ነው ያለ፣ ሌላ ላይ ምንም ላይ አይደለም። ሶስተኛ ማነው? አራተኛው ዓለም አቀፍ ደረጃ በተለይ በአፍሪካ የሚኖረን ቦታ እና የመጨረሻው ጥበባት። በእነዚህ ነው ምን ሊሆን ይችላል ብለን እናውራ ብንትን ድሉን ስንወስድ እንግዲህ ዝም ብለን ኢኮኖሚ፣ ትምህርት ምናምን እየተባለ ሁሉም ነገር ወደ ጎን አይተውም። ዛሬም በሆነ መድረክ ስለው ነበረ። አሁን የመጣ ጠላት ከድሮ ጠላት የባሰ ነው። እኔ እዚህ ሰሜን መቀሌ አካባቢ ያለውን ደንደሳም ብዙ ጊዜ የምለው ግራዚያኒ ነው። ሩዶልፎ ግራዚያኒ ልክ ከማርሻል ባዶግሊዮ ተክቶ የኢጣሊያ ምስራቅ አፍሪካ ገዢ ሆኖ ሲሰየም ያው አርበኝነቱን ቀጠለ። በጭካኔውና በአረመኔነቱ ኢትዮጵያን ያንበረክካል ተብሎ ነው በሙሶሎኒ የተመረጠው። ግን አርበኝነቱ አልቆመም እና ሙሶሎኒ ቴሌግራም ላከለት። እንደዚህ እንደዚህ የሚባለውን ነገር ሁሉ መስማት አልፈልግም። ኢትዮጵያን ጸጥ ለጥ አድርጋት፣ የምታደርገውን አድርገህ። የመለሰው ቴሌግራም ሩዶልፎ ግራዚያኒ "The Duce will have Ethiopia with or without Ethiopians"፣ ኢትዮጵያውያን እያሉም ወይ ጠራርጊያቸውም ቢሆን አስረክብሃለሁ። ኢትዮጵያን ለማፍረስ ሲኦልም ቢሆን እንገባለን ማለት ከዚህ ይብሳል። የግራዚያኒ ይሻላል አለው ሽፋን ቢያንስ ነጭ ነን እንበልጣለን፣ አውሮፓውያን ምንድን ነው የሚለው ነገር ማለት ነው። ይሄ ሁሉ ስለሆነ የመጀመሪያው ነገር የ2014 ተወደደም ተጠላም አሁንም ፈር ይዟል የድል ዓመት ነው የሚሆነው። የድል ዓመት የሚሆነው ደግሞ በማንም አይደለም። መከላከያው አዎ ይዋደቃል፣ ፌዴራሉ ይዋደቃል፣ ልዩ ኃይል ይዋደቃል፣ ህዝብ ስንቅ ያዋጣል። ድል ግን በሚመጣው በዛ አይደለም። የእውነት እና የመገፋት ጦርነት ስለሆነ ነው። ገፍቶ ያሸነፈ የለም፣ ሐሰትን ይዞ ያሸነፈ የለም። የወታደርን ልብ የሚሞላው በእውነት ሲዋጋ ነው። ህዝብ የሚጀግነው ጦርነቱ የእውነት ሲሆን ነው። ሲያጭበረብሩ ቆይተዋል። አሁን ግን የእውነት መሆኑ ታይቷል። በዝርፊያው በአንደበታቸው ሲኦል እንገባለን እስከ ማለት ድረስ። እንግዲህ እንደው አንዳንድ ጊዜ ዝም ብሎ ወጠጤ ሲናገር ትንሽ እንትን ይላል። አባቶች የሚናገሩት ተረት አለ። መርጦ መናገርና ቂጣ መጋገር ከመቼ ይደርሳል ይላሉና እንደው ቀስ ብሎ እንኳ መናገር ቢኖር ጥሩ ነበር። እና የ2014 ተስፋችን የማያወላውል ያንን ኃይል በአካሉ ከነአደረጃጀቱ ከነአሰላለፉ ሳይሆን ከነ ፖለቲካ አስተሳሰቡ መቅበር፣ ይሄ ለኢትዮጵያ ትልቅ እፎይታ ነው። ይሄ ሲሆን የሚከተለው ምንድን ነው? ምርጫ ተካሂዷል እንደምታውቁት። አዲስ ህግ አስፈጻሚ ማነው? የአስፈጻሚ አካል፣ የህግ ወሳኝ ምን ምን ይሰየማል። ኢትዮጵያ ከ1980 ማነው 7 ጀምሮ፣ እንግዲህ አሁን ያለው ህገ መንግስት ስራ ላይ ከዋለ ጊዜ ጀምሮ ብዙ ጥንቅጥ ውስጥ ነው የገባችው። ወደ መፍረስ ሄደች እንጂ ወደ አዲስ ምዕራፍ አልተሸጋገረችም። ወሰን፣ አስተዳደር፣ ተቋም ምን ምን ብንለው ማለት ነው። ያ ኃይል ላይ ተቀምጦ ምንም አይነት አዲስ የአስተዳደር ዘይቤም ስርዓትም መገንባት አይቻልም። ድሉ በአፋጣኝ የሚያስፈልገውም ለዚያ ነው። 2014 እንግዲህ ዝም ብሎ ተዘሎ ብቻ የዚህኛው ወሰን ይሄ ነው፣ የዚህኛው ወሰን ይሄ ነው፣ ይሄኛው ተቋም ፈርሷል፣ ያኛው እንደዚህ ነው፣ ይሄ እንዲህ ነው የሚባልበት ሳይሆን በተጠና፣ ሁሉን ባማከለ፣ የሁሉን ይሁንታ ባገኘ መንገድ አዲሲቱ ማነው ሀገሪቱ አሁን ላለው ችግር፣ አሁን ለገጠመን መከራ ሳይሆን ከቴክኖሎጂውም ከትውልድ አስተሳሰብም ዓለም ከደረሰበትም ወደፊትም ደግሞ ሊሆን ከሚችለው ጋር እየተመጣጠነ የሚሄድ ስርዓትን ማበጀት ነው። ያ ዓመታት የሚወስድ ነው። ዝም ብሎ ልክ እንደባለፈው አሃ ግንቦት ተገባ፣ ሰኔ ላይ በቃ ቻርተር ጸደቀ፣ ይሄኛው ወሰን ሆኗል፣ ይሄኛው ወሰን ሆኗል የሚል እንትን አይደለም። እንደው የወሰን ዝም ብዬ አነሳዋለሁ እንጂ ሌሎች ምሳሌዎችም አሉ። ስርዓት መገንባት አልቻልንም። ረጅም ጊዜያችን ነው። አሁን ግን የተደላደለ ስርዓት ለአንድ ፓርቲ ተብሎ ሳይሆን ኢትዮጵያን የሚያክል አገር ሊሸከም የሚችል ስርዓት፣ ፓርቲዎች እንደፈለጉ እየተወኑ ይውጡበት፣ ይግቡበት፣ ይሳተፉበት፣ ማንም ይምራበት። ግን እንደዚህ አይነት ስርዓት መኖር አለበት። ይሄ ከሆነ ደግሞ ትልቁ ስኬት የሚሆነው ምንድን ነው? ልማት አንድ ነገር ነው። አዎ፣ ፖለቲካ ስላለ ማቆም አይቻልም። መስራት ይቀጥላል። ግን ከትልቆቹም ጋር ከስልሳዎቹም ከምኖቹም ጋር ብዙ ጊዜ ስንገናኝ የምንመክረው ምንድን ነው? የፖለቲካ ውዝፍ ለሚቀጥለው generation አንስጥ። ቢያንስ 5 ዓመትም ፈጀ 10 ዓመት የፖለቲካ ውዝፉ፣ የፖለቲካ የቤት ስራው ማለቅ አለበት። ከ2014 ጀምሮ የወደፊት የሁላችንም ተስፋ የሚሆነው ይሄ ነው። ይሄን መስራት ከቻል ትልቅ ስኬት ነው። ሶስተኛው ተቋማት፣ ቅድም እንዳልኳችሁ ተቋም ስንል አገር ብዙ ተቋም አለው። ሁነኛ ሁነኛ ተቋማት አሉ። ከነዚህ ግን የሀገር አከርካሪ የሆኑት ጦር ሰራዊትና ትምህርት ናቸው። ማንም ሀገር ያለ ጦር ሰራዊት አይኖርም። ጦርነት unpredictable ነው። ጥቃት unpredictable ነው። ያለ ማሰላለፍ unpredictable ነው። በተለይ እንደኛ ያለ ሀገር ሲወሰድ ደግሞ ጠንካራ የሆነ የጦር ሰራዊት የግድ አስፈላጊ ነው። እና ጅሬ ምንም የመንግስት የሀገረ መንግስት ነገር ስለሌለም ተንኮልም ስላለ ነው። አሁን 83 ላይ ያን ያክል በስንት ዘመን የተገነባን ሰራዊት በአንድ ያፈራረሱት። ሰራዊትን እኮ neutral አድርጎ እንዲያገለግል ህብረተሰብን ማድረግ ይቻል ነበር። ምንም ችግር አልነበረው። ብዙ ነገር አፍሰሳ አፍሰሳ ባዶ ነው የቀረው። ከዛ እንደገና ሰራዊት አይባል አጋሚዶ አይባል ምን አይነት ነገር ደግሞ ተፈጠረ። መጨረሻ ላይ ደግሞ መፍጨርጨር ተጀመረ። እንደገና ስኬት አልነበረው። የአባይ ውሃን ይዘን አፍሪካ ቀንድ ላይ ተቀምጠን የለም ወዳጅ ሀገሮች አሉ። ከነሱ ጋር ደግሞ ተሆኖ በአካባቢው ተጽዕኖ ለመፍጠር እስከ ባህር ኃይል ማቋቋም የሚኬድ ከሆነ ጠንካራ ጦር ሰራዊት ያስፈልጋል። ምን አይነት ጦር ሰራዊት ከተባለ እንግዲህ ብዙ ነው። ጦር ሰራዊቱ አገርን ይመጥናል ወይ፣ ያለውን ዓለም አቀፍ ሁኔታ ይመጥናል ወይ ይባል አይሆንም። ምናልባት በጥይትና በዚህ በቦምብ የምንዋጋው ጦርነት እንዳሁኑ ያለ የእኛን ቀሽም ጦርነት ነው የሚሆነው። የሳይበር ጦርነት ሊኖር ይችላል። ዘመናዊ የ strategic ጦርነት ነው የሚኖረው። ለዚህ ሁሉ የሚያስፈልገው የተማረ ወታደር ነው። ብሎ ስምንተኛ ክፍል 10ኛ ክፍል ጨረሰ ምናምን ተብሎ አይደለም። ይሄን ከአጋሚዶ ጋር ለምናደርገው ጦርነት ነው። ስለዚህ የሰለጠነ የረቀቀ እውቀት ያለው፣ ያን ለማድረግ ደግሞ ትልቅ resource ይፈልጋል፣ ብዙ ነገር ይፈልጋል። ተወደደም ተጠላ አሁን አንዱም ሆነ መሪው ሌላውም ሆነ ይሄን ማድረጉ አይቀርም። አለበለዚያ ምንም የማንም ማላገጫ ሆነን ቁጭ ነው የምንለው። የሚገርመው ቅርብ ጊዜ ሰራዊት ለመመልመል ጥሪ ወጥቶ ሰባተኛ ክፍልም ጠፍቶ ነበር በአብዛኛው አንዳንድ አካባቢ ላይ። አሁን ግን ይሄ የጁንታው አፋርና አማራ ክልል ሲገባ የሚገርመው ጦላይም ሄዱ ሌላ ቦታም ሄዱ የ civil engineering ዲግሪ ያለው የምን ያለው የምን ያለው የምን ያለው እዛ የገባ ቁጭቱም አለ። በእርግጥ ግን ደግሞ ጦር ሰራዊትንም ወታደርነትንም የክብር ቦታ አድርጋ ነው አንድ ሀገር መሄድ ያለባት። ክብር አልተሰጠውም ነበር፣ እንዲሰጠውም አልተፈለገም። So ይሄ ግዴታችንም ተስፋችንም ነው። ይሄን ካላደረገ ማንም እየመጣ የሚፈነጭብን ቀጥ ለንበጥ ብለን የምንታዘዝ ሁነን የምንቀጥል እንሆናለን ማለት ነው። ትምህርት የምታውቁት ነው፣ ለእናንተ አልናገርም። ሆን ተብሎ እንዲወድቅ የተሰራበት ነው። የመከፋፈያ መንገድ ነው። ስርዓተ ትምህርቱን ስትወስዱት ትምህርትን የሚያክል ነገር ከ1 እስከ 8 የክልልህ መብት ነው፣ እንደፈለግክ አድርገው። በአፍ መፍቻ ቋንቋ መማር ማስተማር አንድ ነገር ነው። ግን መብትህ ነው የፈለግከውን ስርዓተ ትምህርት እዛ ላይ የአካባቢ ሳይንስን እንደፈለግ፣ ህብረተሰብ ሳይንስን እንደፈለግ፣ ታሪክን እንደፈለግ አድርገው ማለት ይሄ አገር ማፍረስ ነው። እንደው autonomy ቢፈቀድ እኮ harmonize ደግሞ መሆን አለበት፣ መናበብ አለበት። ከዛ ከፍ ብሎ ሲመጣ ደግሞ ምን ሄደ ሄደ ሄደና ዩኒቨርሲቲ የብሔረተኝነት የጽንፈኝነት መፈልፈያ ሆኖ ቁጭ አለ። እንደ ትምህርት ኪሳራ ትልቅ ኪሳራ የከሰረችው ይህች ሀገር የለም። የሁሉ ነገር መነሻ እሱ ነው የሆነው፣ ትምህርት ላይ የመጣው ኪሳራ። ከመዋለ ሕፃናት እስከ ከፍተኛ ትምህርት ተቋማት አስፉት ተባለ። ደግሞ graduate school graduate program expansion ተብሎ ይሄ ነገር ሰፋ ማለት እንዴት ነው? ስታንዳርዱስ አይቻልም። ፕሮግራም ትከፍታለህ፣ ግዴታ ነው። ሁለት ወይ ሶስት በአመት እያልክ ትሄዳለህ። የተማሪ ደግሞ intake capacity ተባለ፣ የ10 ዓመት ታወጣለህ የተባለ። እሺ 98 ላይ 40 ወስዳለሁ፣ 99 ላይ ደግሞ ስንት አድርገዋለህ? የዚህን እጥፍ እያደረግ ትቀጥላለህ። Quality compromised ሆነ። BESO ተብሎ መጣ፣ ከሰረ። Basic Education System Overhaul። መምህር ጠፋ። Teacher Education System Overhaul TESO የሚባል መጣ፣ ኪሳራ። መምህሩን ደግሞ ማን ወሰደው? Private sector ወሰደው። እና የሚገርመው መንግስት ራሱ መምህርነት የሚከፈለው ትንሽ ነው ምናምን ምናምን፣ በምግባርም በእውቀትም ጥሩ የሆነውን ይወስድና ባህልና ቱሪዝም ይከተዋል፣ ፋይናንስ ይከተዋል። So የመምህርነትን turnover ስትወስዱት private sector ኡ ጥሩ ጥሩን መርጦ ወሰደው፣ ከሐኪም አስተማሪ ጀምሮ እስከ ምን ያለውን። መንግስት ደግሞ ከራሱ ጉያ እየወሰደ ራሱ ጋር እንትን እያስገባ የቀሽም መሰብሰብ ያደረገው፣ care ም አልሰጠም። ይሄ ነገር ካልተስተካከለ ሌላ ምንም ወደፊት መራመጃ መንገድ የለም። ተስፋና ፈተና የሚሆነው ይሄ የትምህርት ጉዳይ ነው፣ የህልውና ጉዳይ ነው። ሌላው ነገር ሁሉ መሻሻል የሚጀምረው ይሄ ሲሻሻል ነው። የመጨረሻው ጥበባት ነው። እኔ የጥበባት ሂደት ኢትዮጵያ ውስጥ ከ83 ጀምራችሁ ብትሉት የውድቀት ነው። በእርግጥ በደርግ ዘመንም አንድ ነገር አቀንቅኖ ነበረ። ሶሻሊዝም የሀገሪቱ መመሪያ ርዕዮተ ዓለም ሲሆን ሶሻሊዝም ጥበባትን ሚና ይወስነዋል። የሶሻሊዝም የጥበባት ፍልስፍና socialist realism ነው፣ ሶሻሊስታዊ እውነታ። ጥበብ ማለት መጨቆኛ መሳሪያ ነው። ለጭቁኑ አይደለም፣ ለሰፊው ሕዝብ አይደለም። የሚገለገልባት፣ የሚቀማጠልባት፣ እንደ ቅንጦት የሚጠቀማት ገዢው መደብ ነው። ቲያትርም በሉ ስዕልም በሉ ምንም በሉ። ስለዚህ ጥበብ ሰፊውን ሕዝብ ማገልገል አለባት። ያን ስታገለግል ደግሞ የሶሻሊዝምን እውነታ ታቀነቅናለች ተብሎ ወደዛ ነው የመጣው። ግን እንደዛም ሆኖ አልተጫነውም ደርግ። ከ83 በኋላ ስንመጣ ግን አይ አንደኛው በቁጥጥር ስር መዋል ያለበት የጥበባት እንቅስቃሴና የጥበብ ተቋማት። እዚህ ስላለሁ አይደለም ይሄን ምለው፣ actually ጥበባት ላይ የሚደረገው ተጽዕኖ በጣም ከፍተኛ ነበር። አንድን ህብረተሰብ በብዙ ነገር ክፍተቱን የሚሞሉለት፣ ህይወትንም ጨውና ስኳር ሆኖ የሚያጣፍጥ ጥበባት ናቸው። Art የ biological necessity አይደለም። አንድ ሰው ሐውልት ሳይ እድሜውን ልክ ቢኖር አይሞትም። ሁሉ ነገር በሽ በሽ በሆነበት፣ ምቾት በሰፈነበት አይደለም። ተስፋ መዳኛ የምትሆነው መያዣ መጨበጫ በጠፋበትና ሁሉም ሕሊናም again and again ምን ላድርግ፣ ምን እናድርግ፣ ወደ የት የት በሚባልበት ጊዜ ነው። አሁን ብዙ ሰው ይረበሻል። ግን ይሄ ማንኛውም የምጥ ጊዜ ተስፋ አለው። ያ ተስፋ ደግሞ ተፈጻሚ የሚሆን ይመስለኛል። የዓለም ታሪክ የሚያሳየን እሱን ነው። 5 ዓመት ተዋግተን አሸንፈናል እኮ ብዙ ነገር። ከዛ በኋላ የእድገት የእፎይታ ዘመን አምጥተናል። ፈተና በኋላ እኮ ይዞት የሚመጣው ደግሞ ጸጋ ይኖራል። ግን መጽናት የህብረተሰብ ጉዳይ ነው እና የንግግር የመደርደሪያ መደምደሚያ ማደርገው The Count of Conte ማነው The Count of Monte Cristo የአሌክሳንደር ዱማ መጽሐፍን ታውቁታላችሁ። እሱን አየለ ገብሬ ይሁን ማን ተርጉሞታል? አየለ ገብሬ እንኳ ፓፒዮን መሰለኝ። እና ያ ትርጉም መጨረሻው ላይ በጣም የሚያምር ነው ያደረገው የአሌክሳንደር ዱማን የመጽሐፉ መዝጊያ ሀተታ እንዲህ ትላለች። ከብዙ ውጣ ውረድ በኋላ ምኞት ተሳክቶ ፍላጎት ተሟልቶ እፎይ እስከሚባል ድረስ የሰው ልጅ ብልሃት በሁለት ቃላት የታመቀ ነው፣ ትዕግስትና ተስፋ። እኛም ትዕግስቱንና ተስፋውን ሰጥቶን ለጸጋው ያደርሰን። መልካም አዲስ ዓመት ይሁንላችሁ። አመሰግናለሁ።